ሌሊቱ በዚህ በኩል ከመጣ ቀን በዚህ በኩል ከሄደ ጾመኛ አፍጥሯል፣ ጾሙን ፈቷል። ምን ማለት ነው? ፀሐይ ከጠለቀ ባይጨልምም ማፍጠር ተወዳጅ ነው ማለት። ፀሐይ ከጠለቀ በኋላ ከምግብ መታቀብህ ትርጉም የለውም። ፈቀድ አፍጠረ ሷኢም፣ ፀሐይ ከጠለቀ በኋላ ጾመኛ ጾሙን ፈቷል። ለጥንቃቄ ብሎ ጾም ላይ ቆያለሁ ማለት ከነቢ ቀደም ቀደም ማለት ነው። ኢማም አልቡኻሪ በዘገቡት ሐዲስ ነቢ ሰላቱ ወሰላም ተከታዮቼ ፈጥነው እስካፈጠሩ ድረስ ኸይር ላይ ከመሆን አላህ የሚወደው ሁኔታ ላይ ከመሆን አይቦዝኑም ብለዋል። ማፍጠሪያ ሰዓትን በጣም ማዘግየት ከሶሓባ ጠላቶች፣ ከራፊዳዎች፣ ከሺዓዎች ጋር መመሳሰል ነው። እነሱ በደንብ ጨልሞ ከዋክብት በደንብ እስኪታዩ ድረስ ማፍጠር አይቻልም ነው የሚሉት። ይሄም ላይ ፀሐይ መጥለቁን አዳን መሰማቱን በደንብ ማረጋገጥ ያስፈልጋል። እንደዚሁ ደግሞ ካሉበት አካባቢ ሰው ጋር መሄድ ያስፈልጋል። በተናጠል በግለሰብ እኔ ለብቻዬ ቀድሜ አፈጥራለሁ፣ ለብቻዬ ቀድሜ ጾማለሁ አይባልም። ባሉበት አካባቢ ያሉ ዑለሞች፣ ያሉ አስተዋዮች፣ አዋቂ ሰዎች አሁን እኛ ሀገር መሽቷል ይፈጠራል ሲሉ ታማኝ የሆኑ መስጂዶች አዳን ሲሉ፣ ታማኝ የሆኑ ሚዲያዎች አዳን ሲያሰሙ ኃላፊነት መውሰድ የሚችሉ የሚታመኑ ማፍጠር ሱና ነው። በሚፈጠርበት ጊዜ ከተቻለ በእሸት ቴምር፣ ካልተቻለ በከረመ ቴምር፣ ካልተገኘ በውሃ ማፍጠር ሱና ነው። በዚህ ተርቲብ መሰረት በርካታ ዑለሞች ዘንድ ሶሒህ በሆኑ ሐዲሶች ተነግሯል። ነብዩ ሰለላሁ ዐለይሂ ወሰለም እሸት ቴምር ካለ በሱ ያፈጥሩ፣ እሱን ይቀምሱ ነበረ ወደ ሶላት ከመሄዳቸው በፊት። ከሌለ በነባር ቴምር፣ በከረመ ቴምር፣ ከሌለ ውሃ ተጎንጭተው ወደ መስገጃ ይሄዱ ነበር ተብሏል። ፍጡር ላይ በእንጀራ ማፍጠር፣ በጭማቂና መሰል ነገሮች ማፍጠር፣ በወተት ማፍጠር አይደለም ሱናው፣ በቴምር ማፍጠር። ማፍጠሪያ ላይም ቴምር መጠቀም አልፈልግም የሚሉ ሰዎች አሉ። አይስማማኝም፣ አይመቸኝም የሚሉ ሰዎች አሉ። ቀጥታ ወደ ጠጣር ምግቦች የሚሄዱ አሉ። ይሄ ከሸሪያም አንጻር ከጤንነትም አንጻር አግባብ አይደለም። ሰውነት ቀኑን ሙሉ ጾሞ ስለዋለ ከበድ ያሉ ምግቦችን ሲሰጡት ይጎዳል፣ አይችልም። ዲን አልእስላም ዲንም ዱንያም አብሮ ነው የሚያስተምረው፣ ጤንነትንም ጭምር ነው የሚያስተምረው። የሰው ልጅ ጤናው ሙሉ ሲሆን ነው ዒባዳ ማድረግ የሚችለው፣ የአኼራ ጉዞው የተሳካ የሚሆነው። የሰውነት አካላችን ወደ አኼራ የምንጓዝበት ጎማችን إن صح التعبير። የእሱ ደህንነት ካልተጠበቀ የሰው ልጅ መጾም፣ መስገድ፣ ኸይር ስራ መስራት አይችልም በሙሉ ጉልበቱ። ስለዚህ ጤንነትን መጠበቅ ዋጅብና ግዴታ ነው። وكلوا واشربوا ولا تسرفوا إنه لا يحب المسرفين የሚለውን አንቀጽ የጤና ባለሙያዎች አንድ የጤና ህግ ነው ይላሉ። ሙስሊም የሆኑት የጤና ባለሙያዎች ብቻ አይደለም፣ ካፍርም የሆኑት ጭምር ከቁርአን አንቀጾች ከሚያደንቋቸው አንቀጾች መሃል አንዱ ነው። ብሉ፣ ጠጡ፣ አታባክኑ። በሽታ ከግማሽ በላዩ በአመጋገብ ስርዓት መዛባት ምክንያት ነው የሚመጣው ተብሏል። ብሉ፣ ጠጡ፣ አታባክኑ፣ አላህ አባካኞችን አይወድም የሚለው ጤንነትን ለመጠበቅ ነው ይሄ የተባለው ተብሏል። ስለዚህ በፍጡር ሰዓት ማፍጠሪያ መንገዳችን ጤንነትን የማይጎዳ ሱናን የማይጻረር መሆን አለበት። ሱናው በቴምር ማፍጠር ነው። ቴምር ካልተገኘ በውሃ ማፍጠር ነው። ቀኑን ሙሉ ጉበት ደርቆ ስለሚውል ወዲያውኑ ጠጣር ምግቦችን ሲያቀብሉት ይጎዳል። ወከዛሊክ ቀኑን ሙሉ ሰውነት ስኳር ስለሚጎድለው ቴምር ሲሰጡት ተመጣጣኝ አስፈላጊውን ያክል ስኳር ያገኛል። እሱም መብዛት የለበትም፣ በልክ መሆን አለበት። ቀኑን ሙሉ ሳይበላ የዋለ ሰውነት ወዲያውኑ በምግብ ካጨናነቁት ይታመማል፣ ሲስተሙ ይዛባል፣ ለተለያዩ በሽታዎች ይዳርጋል። ስለዚህ መጀመሪያ 3 ፍሬ ቴምር፣ 5 ፍሬ ቴምር መውሰድ፣ ውሃ መቅመስ፣ ከዛ ወደ ሶላት መሄድ። መጀመሪያ በተወሰዱ ቀለል ባሉ ውሃና ቴምር መሰል ነገሮች ሰውነት እየተዘጋጀ ሰግዶ ሲመለሱ ቤት ውስጥ የገራውን የቀረበውን መብላት ነው። እሱንም ቀስ ያሉ ሙእምን የሚበላው በአንድ አንጀት ነው፣ ካፍር የሚበላው በሰባት አንጀት ነው ተብሏል። ረመዳን ላይ ቀኑን ሙሉ አንጀታችን ሙሉ ቆልፈን ውለን ልክ አዳን ሲል ባለ ሰባት አንጀት ልንሆን አይገባም። ሙእሚን ሁሌም አንጀቱ አንድ ነው፣ ጉሮሮው አንድ ነው። ፍጡርን በተመለከተ እነዚህና መሰል የሆኑ አዳቦችን ጠብቀን በስርዓቱ ካፈጠረን ሌሊታችን የዒባዳ ሌሊት መሆን ይችላል። ልክ ፍጡር ሲቀርብ 3 አይነት፣ 4 አይነት፣ 5 አይነት ምግቦች ቀርበው ከሁሉም ካልበላሁ ካሉ ሰውነት ይተኛል፣ ሞራል ይተኛል፣ ወኔ ይሞታል።
እንደዚህ በልቼ እንዲሆኜ አልችልም ዛሬ ተራዊሕ መስገድ ብሎ ይተኛል። ብዙ ሰዎች ልክ እንዳፈጠሩ እንቅልፋቸው ይመጣል። የምግብ የመጠጥ መብዛት እንቅልፍ ያበዛል። አብዝቶ የተኛ ሰው ደግሞ ብዙ ኸይር ያልፈዋል። ዱንያ የመጣ ነው ልንተኛ አይደል፣ ምግብ ልናማርጥ ልንቀያየር አይደል፣ በምግብ አይነቶች ብዛት ልንፎካከር አይደል። መፎካከር ያለብን በዒባዳ ብዛት፣ በኸይር ስራ ብዛት ነው። ረመዳን የጾም ወር ከዓላማዎቹ መካከል አንዱ የረሃብን ስሜት መስማት ነው። የረሃብ ስሜት እንዲሰማን ማድረግ። ስሁር አብዝተን ከበላን፣ ፍጡር አብዝተን ከበላን፣ ከተራዊሕ መልስ ገብተንም ከበላን ምኑን ጾምን? የቀኑን ወደ ማታ ቀየር ነው ብቻ ነው የሚባል። ስለዚህ ፍጡር ሰዓት ላይ ኢስራፍ መብዛት የለበትም፣ ምግብ መብዛት የለበትም፣ ኢስራፍ መሆን የለበትም። ገና አዛን እንዳለ ከበድ በሚሉ ለጨጓራ በሚከብዱ ምግቦች ማፍጠር ሱናም አይደለም፣ ከጤንነት አንጻርም ጥሩ አይደለም። የነቢን ዓለይሂ ሰላቱ ወሰላም መንገድ ተከትለን እናፈጥር ይገባናል። ከዚሁ ተያይዞ ጾመኛን ማስፈጠር ትልቅ አጅር አለው። ብዙ ጊዜ ከመስማታችን ከማወቃችን ጋር እንዘነጋለን። ጾመኛን ማስፈጠር ሁለት ደረጃ አለው። አንደኛው ቤት ጠርቶ ከራሳችን እኩል አጥግበን ማብላት ነው። እኛ ምን በላውን ማብላት ነው። ይሄም ማድረግ ያልቻለ ሰው በውሃ በቴምር ቀለል ባሉ ነገሮች ያገኘውን ሰው መንገድ ላይ የሚሆን ቤቱ ወስዶ አቀብሎ እንዲያፈጥር ማድረግ ነው። ጾመኛን ያስፈጠረ ያስፈጠረውን ሰው አይነት አጅር አላህ ይሰጠዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አምስት ጾመኛ ያስፈጠረ የአምስት ሰው አጅር አላህ ይሰጠዋል። የምን አጅር ነው? የጾሙንም፣ የሶላቱንም፣ የቁርአኑንም፣ የዱዓውንም። አላህን የሚፈራ በኢማኑ ጠንካራ የሆነን ሰው የመረጡ ማስፈጠር እድለኝነት ነው ማለት ነው። የጾሙን አጅር ብቻ ሳይሆን ያስፈጠረው አካል የሚያገኘው ይህ የአላህ ባሪያ ከጾም ጋር አያይዞ የሰራቸው ስራዎችን በሙሉ በአንድ ቀን አንድ ጊዜ ቁርአን ሊያኸትም ይችላል። አላህ የመረጠው ያገዘው ሰው በሁለት ቀን ሊያኸትም ይችላል። ቀኑን ሙሉ 100 ረካ 50 ረካ ሰግዶ ሊሆን ይችላል። የተለያዩ ዒባዳዎችን አድርጎ ሊሆን ይችላል። እንዲህ አይነቱን ሰው ያስፈጠረ የእሱን አይነት አጅር አላህ ይሰጣል። 10 ካስፈጠረ የ10 ሰው። ረመዳን ውስጥ ለጋስነት፣ ቸርነት፣ ሰጭነት ተወዳጅ እንደሆነ ተነግሯል። ማስፈጠርም እዛ ውስጥ ይገባል። ለተቸገረ ሰው መስጠትም እዛ ውስጥ ይገባል። የምንሰጠው ሞልቶ ተርፎ ብዙ ክፍሎች ኖረውን ምስኪኖችን እዛ አሰልፈን በዚህ መልኩ ሲሟላልን አይደለም አስፈጠራለሁ የምንለው። ካለው አምስት ቴምር ካለ ሁለቱን ሶስቱን ለምስኪን ሰጥተህ በአንዱ አፍጥር። ይሄን አጅር ለማግኘት አላህ ተባረከ ወተዓላ ከሰጠዋችሁ ስጡ ነው ያለው። ሚማ ረዘቅናኩም ከተረፈው ሳይሆን ከሰጠናችሁ ስጡ ነው ያለው። ከፍጡር አደብ ሌላኛው ልክ አፍጥረው እንደጨረሱ የፍጡርን የኢፍጣርን ዱዓ ማድረግ ነው። ذهب الظمأ وابتلت العروق وثبت الأجر إن شاء الله። ስናፈጥር ይሄ ዱዓ መባል አለበት። የተለያዩ የኢፍጣር ዱዓዎች ተነግረዋል። የተሻለው ይሄ ነው ከሰነድ አንፃር። ذهب الظمأ وابتلت العروق وثبت الأجر إن شاء الله። ሶስት ቃላት ናቸው። ጭንቅላታችን ላይ ስንት ስልክ እናሐፍዛለን? የስንት ሰው ስም እንይዛለን? ዒባዳ ሲሆን ግን አልችልም እንላለን። ካልቻለን ለመቻል እንሞክር። ልጆቻችንን አስሐፍዙን እንበላቸው። በስልካችን ቀተን ደጋግመን እንስማው። ቤት ላይ የተለያዩ ሸሪዓ ማይፈቅዳቸው ፎቶዎችን፣ ስዕሎችን ከመስቀል እንደዚህ አይነት ዚክሮችን እስክትሐፍዝ ድረስ ጽፈህ ስቀል፣ ጽፈሽ ስቀይ። በጋራ ከልጆቻችሁ ጋር ደጋግሙት፣ ይተሐፈዛል። ቀላል። ذهب الظمأ وابتلت العروق وثبت الأجر إن شاء الله። ذهب الظمأ ጥሙ ተወገደ፣ ተቋረጠ። وابتلت العروق በመራብ በመጠማት ምክንያት ደርቀው የነበሩ የደም ስሮችም ረጠቡ። ዋናው ትልቁ ነገር وثبت الأجر إن شاء الله፣ አላህ ካለ ምንዳዬ አጅሬም ጸና ተረጋገጠ። አላህን ያስታወሰን የለመነው ነው። አጅሬን ስጠኝ አጽናለኝ፣ ኢንሻአላህ ለሱ ብዬ ነው የጾምኩት አጅር ይሰጠኛል። ለአላህ ብሎ አላህ በሚወደው መንገድ አንድ ቀን የጾመ ሰው አላህ ተባረከ ወተዓላ ከጀሃነም 70 ዓመት ያርቀዋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ትልቅ ዕድል ነው አንድ ቀን መጾም መቻል። አንድ ቀን ለአላህ ብሎ የጾመ ሐዲሱ في سبيل الله ነው የሚለው። ጂሃድ ሜዳ ላይ ሆኖ ተብሎ ተፈስሯል። في سبيل الله ማለት በኢኽላስ ተብሎም ተፈስሯል። ለአላህ ብሎ ለጉራ፣ ለወሬ፣ ለመመሳሰል፣ ለመፎካከር ሳይሆን ይጠቅመኛል፣ ለቅያም ቀን ቃጠሎ ይሆነኛል ብሎ ዱንያ ላይ የጾመ በአንድ ቀን ጾም አላህ ተባረከ ወተዓላ ከጀሃነም እሳት 70 ዓመት ያርቀዋል ብሎ የ30 ቀን ጾም ሲሆን የ29 ቀን ጾም ሲሆን ይሄ መቼ ነው የሚረጋገጠው? አላህ ተባረከ ወተዓላ ሲቀበለን ነውና ወተበተል አጅሩ ኢንሻአላህ፣ አላህ ካለም እንዳይም ጸና ለነ ሌሎችም አዳቦች አሉ በቀጣይ የሚነሱ። አላህ ተባረከ ወተዓላ እሱ በሚወደው መልኩ ጾመው የጾምን ትሩፋት ከሚያገኙ ባሮቹ ያደርገን። በመጨረሻም አንድ ሁለት ማሳሰቢያዎች አሉ። አንደኛው መስጂድ እየቆሸሸ ነው። በተለይ መግሪብ እዚህ የምትሰግዱ እዚህ የምታፈጥሩ ሰዎች ለፍጡር የሚቀርቡ ውሃዎችን፣ ቴምሮችን ፍሬያቸውን ቴምር የሚጠቀለልበትን መጠቅለያ ከተጠቀማችሁ በኋላ ኪሳችሁ ላይ ቆይታችሁ ከመስጂድ ግቢ ውጭ አውጥታችሁ የቆሻሻ መጣያ ቦታዎች ላይ የቤታችሁ የቆሻሻ መጣያ ላይ ብትጥሉ የተሻለ ነው። እዚህ የጽዳት አገልግሎት የሚሰጡ ሰዎች ቢኖሩም መግሪብ ሰዓት ላይ ካለው የሰው ብዛት አንጻር ሁሉን ማዳረስ ስለሚከብድ የአላህን ቤት ሁላችንም ከግላችን ቤት በላይ ማጽዳት ንጽህናውን መጠበቅ ስላለብን ፍጡር ሰዓት ላይ የተጠቀማችሁበትን የውሃ ኮዳ፣ የቴምር ፍሬ፣ የቴምር መጠቅለያ በግላችሁ